ሰላም ጤና ይስጥልኝ እህት ወንድሞቼ፣ በድጋሚ መጥቻለሁ። ዛሬ ውጭ ነኝ ያለሁት፣ ልጆቼን ይዤ ወደ library እየወጣሁ ነው። ግን አሁን እዚህ ቁጭ ብዬ የሮቤል ነበልባል የለቀቀውን ቪዲዮ አይቼ በጣም ስላዘንኩኝ ቤቴ እስክገባ መቆየት አልቻልኩም። ስለዚህ እዚህ ላይ ሀሳቤን እገልጽላችኋለሁ። በጣም ያሳዝናል። በጣም በጣም እጅግ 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 ከሚገባው በላይ ልቤ ተሰብሯል። ለምንድን ነው ብትሉ እንግዲህ የሮቤል ያሳደገው አባቱ፣ አባቱ ነው የምለው መቼም አሁን ራሱ አሳደግኩት እንጂ ልጅ አይደለም ቢለውም አባቱ በሱ ላይ መሳሪያ መምዘዝ ማለት በጣም ከባድ ነው። በጣም ከባድ ነው። ምን አይነት ግፈኛ ሰው እንደሆነ በዚህ ማየት ትችላላችሁ። በጣም ወንጀለኛ ነው። ቢጠራ ብዙ ነገር ያለበት ነው የሚመስለኝ። ለምን በዚህ ባሳደገው፣ ባይወልደውም ባሳደገው፣ ከህፃነቱ ጀምሮ ቤቱ ተወልዶ ባሳደገው ልጁ ላይ ጥይት ከመዘዘ እንግዲህ በሌላ ሰው ጋር አያደርገውም ማለት ያዳግታል። በጣም ከባድ ነው። ግን ዋናው ዛሬ ምንድን ነው፣ የሮቤል ወንድም መሞት ለመልካም ነው። መሞቱ ቢያሳዝንም ወጣት ቢሆንም ፈጣሪ አላህ ስህተት አይፈጥርም። ፈጣሪያችን ምንም ስህተት የለውም። ለሁሉም ነገር መልካም ነው የሚባለው ለዛ ነው። መጥፎ ነገር ሲገጥማችሁ ኸይር ነው በሉ፣ መልካም ነገር ነው በሉ የሚባለው ለዛ ነው። ሴትየዋ ልጇን ብታጣም ግን እዚህ ጋር አሁን ነጻነቷ ልታገኝ ነው። ስለዚህ ልጇ የእሷን በሌላ በኩል የነጻነቷን አወጀላት ማለት ነው። ህይወቱን ሰጣት። እንደዛ ብዬ ነው ያሰብኩት። በቃ ይሄ ልጅ ሮቤል ወንድሙ ባያጣ ኖሮ፣ ልጁ ወንድሙ ባይሞት ኖሮ ይህ ሁሉ ጉዳይ አይወጣም ነበር። ተመልከቱ እንግዲህ ያለህን ስራ ተመልከቱ። የ28 ዓመት ሚስጥር እንዲወጣ ልጁ ህይወቱ ጠፋ። በዛ ብዬ ነው የማስበው። ይሄ ባይሆን ኖሮ ሰውየው በሁለት ቤት እየኖረ፣ አንደኛውን ቤት በተደላደለ ሁኔታ ኖሮ አንደኛውን ደግሞ ባልተደላደለ ህይወት እያኖረ እድሜ ልኩን ይገፋ ነበር። ስለዚህ አላህ ምክንያት ሰጠ፣ ለዛ ልጅ ህይወት ቅስፈት ሆነ። ከዛ በኋላ ጉዱ እንዲወጣ ሆነ ነው ማለት ነው። በዛ ላይ ደግሞ ምንድን ነው፣ የነበልባል ወንድ የራሱ አባቱ በጤናቸው ተጎሳቅለው በጤናቸው ላይ ጉዳት አድርሶባቸው ከጓደኞቹ እንደሰማነው ትላንትና በራሳቸው ላይ ጤናቸው ተጓድሎ መንገድ ላይ እንዳሉ ጫት ምናምን ይዘው በቃ ጤናቸው ተቃውሶ አገር ለአገር አሁን አዲስ አበባ ናት ተብሎ የሚወዷትን ፍቅረኛቸውን ሊፈልጉ አዲስ አበባ እንዲሄዱ ጓደኞቻቸው ተናግረዋል። ስለዚህ ምንድን ነው አላህ በዚህ ምንድን ነው የሰራው? ልጁን ህይወቱን በማጣቱ የነዚህ ሰዎች የሁለት ሰዎች ደግሞ ህይወታቸው ሊታደግ ነው ብዬ ነው የማስበው። ስለዚህ አሁንም ቢሆን በተፈጠረው ብናዝንም የወጣት ልጅ ህይወት ቢቀጸፍም የቀጸፉት ያው ያገኙታል እጃቸውን። ለምን አላህ ዋጋቸውን ይሰጣቸዋል። በዛ ላይ ደግሞ እዚህ ጋር የሁለት ሰዎች ህይወት ታደገ ማለት ነው የወጣት ልጅ። እናቱም የ28 ዓመት ተቀብረው ባሌ አስተዳዳሪ ተንገላቶ እየመጣ በረሃ ነው ምናምን የሚኖረው፣ ከዛ እየመጣ ነው የሚያስተዳድረን ብለው ሲሉ እሱ አዲስ አበባ ላይ ቁጭ ብለው በተንደላቀቀ ህይወት ከመኪና መኪና ከቤት ከቤት እየዘለለ በቆንጆ ህይወት እየኖረ እሳቸው እንግዲህ ሲናገሩ ሰምታችኋል። ቤቱንም በቪዲዮ እንዳየነው ነው። እና ይህንን እያደረገ ያለው ይሄ ሰውዬ ሚስጥሩ እንዲወጣበት አላህ የፈጠረው መንገድ ነው ብዬ ነው የማስበው። ይሄ ትክክል ላይሆን ይችላል፣ ግን እኔም እንደዛ ብዬ ነው የማስበው። የእናንተን ደግሞ እስቲ አስተሳሰባችሁን ብትገልጹልኝ ደስ ይለኛል። በቃ እኔ ለዛ ልጅ መሞት እኔ በጣም አዝኛለሁ። በጣም እናትየዋ ሲያለቅሱ በእውነት ነው የምላችሁ እኔም አልቅሻለሁ። ነገር ግን አሁን እየዞረ የመጣው ጉዱ ደግሞ ሳስበው በቃ አላህ ያደረገው ነገር በቃ ለኸይር ነው፣ በጣም ተገቢ ነገር ነው ብዬ አሰብኩኝ። ለምን ልጁ መስዋዕትነት ከፈለ ለእናቱ። እናቱ በቃ ያለውን ችግሯ እንዲወጣ አሁን ንብረቷን እርግጠኛ ነኝ ልጇ መብቷን ያስከብርላታል። በዚህ ደግሞ አልጠራጠርም። ንብረቷን ታገኛለች። ባለትዳር እስከሆኑ ድረስ እኩል ነው የሚካፈሉት። እሱም ደግሞ በሰራው ኃጢአት ይጠየቅበታል። በዚህም በህይወትም እያለ ሲሞትም አላህ አይተወውም። እና አሁን የልጁ መሞት እያሳዘነኝ በነበረበት ሰዓት አሁን ደግሞ የበለጠ የበለጠ የእናትየዋ ነገር በጣም በጣም አንጀቴን በልቶኛል። እኔ ራሴ ባለትዳር ነኝ። እንግዲህ ባሌ ቢከዳኝ በእንደዚህ አይነት መንገድ ቢሆን እንዴት እንደሚሰማኝ መቼም ማንም ሰው ያውቀዋል። እያንዳንዳችሁ በተለይ ሴቶች ባለትዳር የሆናችሁ ባላችሁ በዚህ አይነት ሁኔታ ላይ ቢተዋችሁ ምን አይነት ስሜት እንደሚሰማችሁ መጠርጠር ማወቅ አይከብደኝም። በጣም በባል መከዳት በጣም ህመም አለው፣ በጣም ህመም አለው። እንግዲህ ሴትዮ ደግሞ 28 ዓመት አብራው እየተኛች የማታውቀው ሰውዬ 28 ዓመት። ሁለተኛ ሚስቱም ደግሞ በጣም ይገርማል። ምንም ነገር የምታውቀው ነገር የላትም። ቻይና ሄደ፣ እዚህ ሄደ፣ ሄደ የቤተሰቦቹን አላውቅም ምናምን። እና አንዳንድ ጊዜ እህቶቼ ባሎቻችን ማወቅ አለብን። እንዴ የት ነው የሚሄደው? እንዴት ነው የሚያመጣው? የእኛን ድሎት ሳይሆን እኮ ማየት ያለብን የሌላ ሰዎችንም እንዳይጎዱ መጠበቅ አለብን። እኛ ሊደላን ሌላው ሰው መጎዳት የለበትም። እና ይህ ሰውዬ ደግሞ ቤተሰቦቹን ካላሳወቀኝ እንዴት አይነት ነገር ነው? አንድ ነገር ቢሆን ማን ጋር ነው የሚሄደው ብሎ ማሰብ አለ። የዚህ ምቾትን አይደለም፣ ገንዘብ ይቀራል፣ ይጠፋል። እና ለልጆቿ ራሱ አያቶቻቸውን ሳታሳውቅ ድሎ ደልታኛል ብላ ጸጥ ማለቷ እኔ ገርሞኛል። እና ይሄ መሆን የለበትም። ባሎቻችሁን እህቶቼ ባሎቻችሁን ዞር ብላችሁ ማየት ያስፈልጋል። ቢቆጡም ምን ቢሉም በተረጋጋ መንፈስ ማስረዳት አለባችሁ። የትዳር ማለት የሁለቶች ጥምር ነው አይደለም? አንድ ሰው ብቻ ብቻውን ትዳር ሊሆን አይችልም፣ ሊይዝ አይችልም። ስለዚህ በትዳር መካከል ደግሞ ግጭትም ቢኖር ፍቅር አለ። በፍቅር ሰዓት ቁጭ ብሎ መነጋገር መኖር አለበት። ግልጽ ለግልጽ መተዋወቅ መቻል አለበት። እሱ ሚስጥር መኖር የለበትም፣ አንቺ ሚስጥር መኖር የለብሽም። እንግዲህ ተመልከቱ፣ አሁን ሀገራችን ላይ ምንድን ነው? በእርግጥ ወንድ ልጅ መከበር አለበት፣ ክብሩም ሆኖ የሴትም ልጅ መብት መከበር አለባት። አሁን እዚህ ጋር ያሳየኝ የተረዳሁት ምንድን ነው? በቃ እሱ የበላይ ስለሆነ በሁለቱም ቤት እሱ ያለው ነው የሚኖረው። እዚህኛው ጋር በረሃ ነው ይላል፣ እዛኛው ጋር ቻይና ነው ይላል። ተመልከቱ፣ ለደላት ሴትዮ ቻይና ሄጃለሁ ይላታል። ለዚች ለምስኪኗ ደግሞ ለነበልባል እናት ደግሞ በረሃ ሄጃለሁ ይላታል። እንደዚህ እያደረገ ድራማ እያሰራ 28 ዓመት ተቀምጧል ይሄ ሰውዬ። በጣም በሚያሳዝን ሁኔታ ለ28 ዓመት ድራማውን ሲሰራ ቆይቷል። ግን አላህ አሁን መፍትሄውን ለማሳጠር ብሎ የልጁን ራሱ ነጥቆ የራሱን ጉድ አወጣለት ማለት ነው። በጣም ያሳዝናል። የሞተውን ልጁን እንኳን የካደ ነው እኮ ለሁለተኛ ሚስቱ። እና የእሱም የእጁን አያጣውም። እኔ በባለፈው ላይ ምንም ነገር ብታረገው ደስ አይለኝም፣ ነበልባል ለሱ ትዕግስት አድርግ፣ ለአባትህ ነው ያሳደገህ ነው ምናምን ብዬ ነበር። ዛሬ ጥይት ሲመዝበት ሳይ ግን እኔ የተናገርኩትን ራሱ አፈርኩበት። ይሄ ሰውዬ ብዙ ብዙ ነገር ያደረገ ነው የሚመስለኝ። ብዙ ወንጀሉ ቢጠራ ብዙ ነገር ከኋላ ጉድ ያለው ነው የሚመስለኝ። ስለዚህ የእሱም ጉድ ይጣራ፣ እናትየዋም ነጻ ትሁን። እስኪ እድሜ ልኳን ያሳለፈችውን ህይወት በዚህ ገንዘቡን ወስዳ ተካፍላ ዘና ብላ ትኑር። ከዚህ በኋላ መቼም እሱም አብሯት የሚኖር አይመስለኝም። ስለዚህ ንብረቷን ታገኝ ባይነኝ። ስላዳመጣችሁኝ በጣም አመሰግናለሁ። አስተያየታችሁን ጠብቃለሁ። Bye።